የሌላ እምነት ተከታይ የሆኑ ሴቶችን ማግባት ይቻላል ወይ? ከወንድሞቼ ነው የተጠየቁት። ይሄ ጥያቄ ተደጋግሞ ነው የሚነሳው። ከሁለቴም ሶስቴ መልሼዋለሁ። አሁንም ድጋሚ ልመልስ። አንድ ይሄ ነው። ከሴቶች በኩል ያው መቼስ አይነሳም። ምክንያቱም ሙስሊም ሴቶች የሌላ እምነት ተከታይ ወንድም ማግባት እንደማይችሉ ሙሉ በሙሉ እርግጠኞች ስለሆኑ ወይ ደግሞ በሸሪዓውም ደረጃ እንቅጩ ስለተነገራቸው፣ ወንዶች ደግሞ የሆነ የሚያታልላቸው ነገር ስላለ የሆነን አያ ስለሚከተሉ ያ አያ እስቲ እንዴት ነው የሚፈሰረው የሚለውን ነገር አብረን ለማየት እንሞክራለን። ይህን ጥያቄ የጠየቃችሁም ወደፊት ለመጠየቅ ፍላጎቱ ያላችሁም የሌላ እምነት ተከታዮች እናገባለን ብላችሁ እያቀዳችሁ ያላችሁ ወንዶች ወንድሞቼ በደንብ አድርጋችሁ ስሙን። አላህ ስብሓነሁ ወተዓላ ቁርአንን ሲያወርድ 30 ጁዝእን ያወረደው፣ አንድ ገጽ አይደለም ወይም አንድ አንቀጽ አይደለም፣ 30 ጁዝእን ያወረደው። 114 part ያሉትን ወይ ደግሞ ሱራዎች ያሉትን 30 ጁዝ ያለውን 600 ገጽ አካባቢ 604 ገጾችን እሱን ነው ያወረደው። ከነኚህ መካከል በአንድ አያ አንድን አያ መካድ ሙሉን እንደ መካድ ነው፣ ወይ ደግሞ አንዱን ትቶ ሌላውን መከተል አይቻልም። በኢስላም ውስጥ ትከተላለህ፣ ሁሉን ነው የምትከተለው። አይ አልከተልም ካልክ ደግሞ ሙሉን ነው የምትተወው እንጂ አይ ይሄኛው ተመችቶኛል ከዚህኛውም በየአይነት አይደለም እስልምና ማለት ነው። እስልምና የፈለግከውን እንትን ብለህ የምታነሳበት ብፌ አይደለም። ስለዚህ ኢስላም ሁሉንም መከተልን ግድ ያደርጋል። እሺ ወደ ማግባቱ ጉዳይ እንመለስ። የሌላ እምነት ተከታይ ሴቶችን ማግባት ሲባል ብዙ ጊዜ የሚነሳው ጥያቄ ወጠዓሙ الذين أوتوا الكتاب حل لكم اليوم أحل لكم الطيبات የሚለውን የሱረቱል ማኢዳ አያ ነው የሚነሳው። በሌላ እምነት ተከታይ ወይ ደግሞ አህለል ኪታብ የሆኑት ተፈቅዶላችኋል የሚል፣ ወልሙሕሰናቱ ከነሱ መካከል ጥንቁቅ የሆኑ የሚጠነቀቁ ዚና የማይሰሩት ተፈቅዶላችኋል የሚል ነው። ይህንን አያ ያዝ ያደርጉና ተፍሲሯን ብቻ ፈልገው ለማግባት ይሮጣሉ። መጀመሪያ እስቲ ተረጋጉ። ምክንያቱም አንድ አያ ከመፈሰሩ በፊት ሙሉ ቁርአን ነው የሚታየው። ሙሉ ቁርአን ላይ ያሉ ነገሮች ከዚያ አያ ጋር እንዴት ተደርጎ ነው የሚካሄደው የሚባለው። አላህ ስብሓነሁ ወተዓላ በቁርአን ላይ በጣም ብዙ መስፈርቶችን በዚህ አያ ላይ እንደሚያስፈልግ ያስቀምጥልናል። ለምሳሌ ያክል አሁን የሆነ አያ አለ፣ ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንም ቤተሰቦቻችሁንም ከእሳት ቅጣት ጠብቁ የሚል። ከዚህ አያ ውጭም ደግሞ ወላ ተንኪሑ ልሙሽሪካት ሐታ ዩእሚነ የሚል አለ። ወላ አመቱ ሙእሚነቱን ኸይሩ ሚን ሙሽሪከቲ ወለው አዕጀበትኩም። እነኚህ አያዎች እንዴት ተደርጎ ነው የሚታየው? ማለት የሌላ እምነት ተከታይ የሆኑትን አታግቡ ብሎ እንቅጩን ተናግሯል ቁርአን። እንዴት ነው ታዲያ ከዚህኛው አያ ጋር የሚታየው ሲባል አንደኛ ነገር ከተቀመጠው መስፈርት አሁን ላይ ትላልቅ ሶስት መስፈርት ብቻ ላንሳላችሁ። እነኚህ ሶስቱን መስፈርት ያሟላ ግለሰብ እንዲያው ማግባት እንኳን ሊፈቀድ ይችል ይሆናል። ሶስቱን መስፈርት ካላሟላ ግን ሙሉ በሙሉ መስፈርቱ ፈርሷል፣ አለቀ። መስፈርት ብሎ ማለት ደግሞ ከሶስቱ አንዱ ከጎደለ ሙሉ በሙሉ ተቀባይነት የለውም ነው። የመጀመሪያው መስፈርት ምንድን ነው? አላህ ስብሓነሁ ወተዓላ ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ አለ። እሷን መጠበቁ ቀርቷል እሱ ኸላስ፣ ምክንያቱም የሌላ እምነት ተከታይ ነች ተባብለናል፣ አለቀ። ልጆችህንስ? አሁን ቲቪ ላይ እንደምንመለከተው አባቴ ክርስቲያን ነው፣ እናቴ ሙስሊም ነበረች። እሱን ስታየው ማህተብ አድርጓል ወይ ደግሞ የፕሮቴስታንት እምነት ተከታይ ነው። አባቴ ክርስቲያን ነበር፣ እናቴ ሙስሊም ነበረች። እሱን ስታየው የክርስትና እምነት ተከታይ ነው። እንደዚያ ለመሆን ነው ለማድረግ ነው ልጆችን ፍላጎትህ። የሌላ እምነት ተከታይን ስታገባ እንዲህ ያሉ ልጆችን ማፍራት ነው። አላህ ፊት ደግሞ ስትቀርብ ምን ብለህ ነው የምትመልሰው? ይሄ አያ ፊት ለፊትህ ቀርቦ ትጠየቅበታለህ። ቁ አንፉሰኩም ራሳችሁንም ቤተሰቦቻችሁንም ከእሳት ቅጣት ጠብቁ። እንዴት ተደርጎ ነው የሚጠበቀው ሲባል ልጅህን በተቻለህ አቅም አንደኛ ነገር ከሙስሊም ወልደህ፣ ሁለተኛ ነገር የኢስላምን አስተምህሮት አስተምረህ ከልጅነት ጀምሮ ታሳድገዋለህ። ስለዚህ የሌላ እምነት ተከታይን ስታገባ ደግሞ ከልጅህ ጋር አንተ የምትገናኘው 2 ሰዓት 3 ሰዓት ነው ከስራ ገብተህ የምትገናኘው። እሷ ደግሞ ልጁ ጋር ውላ ነው የምታድረው። ከዚያም አልፎ ደግሞ ልጅና እናት መሀልና ልጅና አባት መሀል ያለ relation difference አለው በጣም። ልጅ ወደ እናት ነው የሚጎተተው፣ ወደ እናት ውዴታ ነው የሚቀርበው ልጅ ማለት ነው። ስለዚህ አንደኛ ይሄ ነው። ሌላኛው ደግሞ ልጆች በዚህ ሁኔታ ላይ ካደጉ በኋላ ወደ feeling ኣቸው ማለት ወደ ዓለማዊነት ነው የሚያደሉት። ምክንያቱም